ውድ ተመልካቾቻችን እንዴት አላችሁልን? ሰላም ናችሁ ወይ? መጀመሪያው ያላሳየኋችሁ ያው እንዳይጮህባችሁ ብዬ ነው፣ ይጮህባችኋል ብዬ ነው። ከዚህ ጋር እንደምታዩትኝ ሽንኩርትና ቲማቲም ሳልሳ አቁላልቼ ውሃ አድርጌበታለሁ። ይሄ ለልጆቹ ምግብ ለማዘጋጀት ነው። ይሄ ደግሞ የልጆች ምግብ ምንድነው የማዘጋጀው ላሳያችሁ ነው። እናንተ ከኔ ጋር ተከታተሉ ማለት ነው። እዚህ ጋር የተፈጨ ዶሮ አለ ማለት ነው። ይሄ የተፈጨ ዶሮ በጣም ብዙ ቅመማ ቅመሞች አሉት። ይኸውላችሁ እንደምታዩት ከዚህ ጋር ዶሮ አለ ማለት ነው። እኔ ግን መላላጫ መላላጫውን ነው ያደረኩትኝ። ይሄ ዶሮ ስጋ ነው። ይኸውላችሁ እንደዚህ አድርጌ መላላጫውን አውጥቼ ማለት ነው። መላላጫ መላላጫውን አውጥቼ ፈጨሁት ማለት ነው። የዶሮ መላላጫ ከፈጨሁት በኋላ የተለያዩ ቅመማ ቅመሞችን አደረኩበት። ከቅመሞቹ ውስጥ ማለት ነው ይሄ በሀገራችን ኩስባራ ነው የሚባለው፣ የኩስባራ ቅጠል። በዚህ ሀገር ደግሞ ሌላ ነው ስሙ። ይሄን ቅጠል ማለት ነው። ይሄንን አብሬ ቀነጣጥሼ ፈጭቼዋለሁ ማለት ነው። ይኸውላችሁ እንደምታዩት እንደዚህ ታሽጎ ነው የሚሸጠው። ፔትሮዘሊያ ተብሎ ነው የሚጠራ፣ አረንጓዴ ቅጠል ማለት ነው። ይሄን ከዶሮ ስጋ ጋር አብሬ ፈጨሁትኝ። ከዛ ደግሞ የተለያዩ ቅመማ ቅመሞችን አደረኩበት። ነጭ ሽንኩርት አለው ማለት ነው። አሁን ደግሞ ያው ሁለት እንቁላል አደርግበታለሁ እዚህ ላይ ማለት ነው። ይሄ የተፈጨ ስጋ ቅመማ ቅመም አለው። ከዛ ላይ ደግሞ ሁለት እንቁላል አደርግበታለሁ እንዲያጣብቀው ማለት ነው። ከዛ ደግሞ ትንሽዬ ወንፊት እንዳይጓጉልብኝ ነው። ከዚህ ጋር ዱቄት፣ ትንሽዬ ዱቄት አለች ማለት ነው። ከዚህም ይችንን ትንሽዬ ዱቄት በትንሹ ማለት ነው። ይኸውላችሁ እንደዚህ አድርጌ አዳርሰዋለሁ ማለት ነው። ፓፕሪካ አለው፣ ነጭ ሽንኩርት አለው፣ የሌለው የለም ማለት ነው። አሁን አገናኝቼ ላሳያችሁ ነው። ቀለል ቀለል እያደረግን ለልጆቻችን የሚያስፈልጋቸውን ምግብ እና እንትን ማለት እንችላለን። የተፈጨውን ስጋ በእንደዚህ አይነት መልኩ እየሰራን ግዴታ ይህን ነገር በእጃችን ነው ማዘጋጀት ያለብን። ጓንት ማድረግ አንችልም። ጓንት ማድረግ ስለማንችል እጃችን በንጹህ ታጥበን በእጃችን ነው መስራት ያለብን። ግዴታ ነው። እጃችን ታጥበን በንጹህ እጃችን መስራት ነው ያለብን። እና ይኸውላችሁ እንደዚህ እያደረግኩኝ እንደዚህ አስቀምጠዋለሁ ማለት ነው። የተፈጨ ስጋ እንቁላል አለው፣ ዘይት አለው፣ ዱቄት አለው። ግን ግዴታ በእጃችን ነው መስራት ያለብን። በሌላ ምንም መስራት አንችልም ማለት ነው። ግዴታ በእጃችን ነው እንደዚህ የምንሰራው።
ጓንት ላድርግ ብትል አትችሉ። እዚህ ላይ አሁን በጓንት እናድርግና በጓንት እንስራ ብትሉ አይቻልም ማለት ነው። ጓንቱ ጋር ይያያዛል ማለት ነው። ስለዚህ የግድ በእጃችን እንደዚህ መስራት አለብን። ያችሁት እንደዚህ እያደረግን እንደዚህ እያስተካከልን ይህም ሩዝ ጋር ይበሉታል። አሁን እዚህ ጋር ሩዝ እሰራለሁ በጎን ታዩታላችሁ ማለት ነው። እና በጣም አሪፍ ምግብ ነው። ልጆች የሚወዱት ምግብ ነው። ነጭ ሽንኩርት አለው። ከዚህ ውስጥ አብሮ የተፈጨ ቀይ ሽንኩርት አለው፣ ነጭ ሽንኩርት አለው። ያው ስፈጭ አላሳየኋችሁም፣ ጩኸት ይኖረዋል ስለምን ጩኸቱ ስለሚገባብኝ ጩኸት እንዳይገባብኝ ብዬ ስለፈራሁ ነው ያላሳየኋችሁ። ከዛ በተረፈ ግን ይኸው እንደዚህ አድርገን ለልጆች ብቻ ሳይሆን አዋቂ መብላት ይችላል ማለት ነው። ግን እኔ ያው ለልጆቼ ነው የማዘጋጀው። እኛም ከፈለግን ትልቆች መብላት እንችላለን። እንደምታዩት ይኸውላችሁ በጣም ያምራል። የሰራሁት ነው። እያችሁት እንደዚህ በጣም ነው የሚያምረው። እዚህ ጋር እሳቱ ተቀንሶ ይበስላል። እዚህ ጋር ደግሞ ይኸው ባዶ ብረት ድስት እንደምታዩት አለ ማለት ነው። ኧረ በለው በእርጥብ እጄ ነክቼው፣ ወይ ወይ ክብሪቱን ቢያለኝ በእርጥብ እጄ ነክቼው ማለት ነው። ልጆች ኤሌክትሪክ ስለሚጠቀሙብኝ ኤሌክትሪኩ ነበረኝ ግን አልጠቀምበትም። እዚህ ጋር እንደዚህ ያደርግና እኔ ምን ጊዜም የምጠቀመው የወይራ ዘይት ነው። የወይራ ዘይት አፍቃሪ ነኝ ማለት ነው። ምን ጊዜም የምጠቀም ወይራ ዘይት ነው። እዚህ ጋር ያው እንደምታዩት ሩዝ አለኝ። ይሄ ሩዝ በጣም የታወቀ በጣም ቆንጆ ያስሚን የሚባለው ሩዝ ነው። ያስሚን የሚባለው ሩዝ በጣም አሪፍ ነው። ይሄን ሩዝ ነው የምሰራ።
አንድ ብርጭቆ በትልቁ እንደምታዩት እንደዚህ ነው የማደርገው። እንዳይቦካብኝ ለክቼ ነው የማደርገው ማለት ነው። እዚህ ጋር ይፈላኋለኝ። ይህ ብርጭቆ ትልቅ ነው። በዚህ አንድ ሩዝ አደረኩ፣ አንድ ተኩል ውሃ አደረኩበት ማለት ነው። እንደምታዩት ከዚህ ጋር ይሄ እንደዚህ እየፈላ ነው። በጣም አሪፍ ነው፣ ይታያችኋል። በጣም በጣም የልጆች ምግብ፣ ልጆች የሚወዱት ምግብ ነው። ይኸው ጨው አደርግበታለሁ ከሩዙ። ይኸው ሩዙን አጥቤ እንደዚህ አንጠፍጥፌዋለሁ። በወንፊት እንጥፍጥፍ ብሏል ማለት ነው። ይሄ የሩዝ ማንጠፍጠፊያዬ ወንፊት ነው። ሌላ ምንም አንጠቀምበትም ማለት ነው። አሁን ከዚህ ጋር እንደዚህ አስቀምጠዋለሁ። ከዛ እሳቱን ቀንሰዋለሁ። እሳቱን በጣም ቀንስና ተዋለሁ ማለት ነው። ያችሁት ይሄ እንደዚህ ሆኗል። በጣም ያምራል። እንደዚህ እየበሰለ ነው። ይሄን እንደዚህ አድርጌ ቀስ አድርጌ አማስለዋለሁ። ይሄን ይመስላል። ተከታተሉኝ። ሲበስል ደግሞ አሳያችኋለሁ። ይኸው ከዚህ ጋር ሩዛችን እየደረሰ ነው። ሩዙ በስሏል። በከበናት ሀኪ አኪያን ይባላል። ያው ከዚህ ጋር ሩዛችን እየበሰለ ነው፣ እየደረሰ ነው። በጣም የሚያምር ሩዝ፣ ነጭ ሩዝ ነው። ሁላችሁ አልተያያዘ አላለም፣ አልያያዝም። እንደምታዩት እንደዚህ በጣም የሚያምር ሩዝ ሰርቻለሁ ማለት ነው። በጣም ያምራል። ይሄ ደግሞ ይኸው እዚህ ጋር እሳቱን በጣም በጣም ቀንሼዋለሁ። እንደምታዩት ይኸውላችሁ እንዴት እንደሚያምር አያችሁት? በጣም ያምራል። ያው በጎን ደግሞ እንጀራ እየጋገርኩ ነው። ይኸውላችሁ እንጀራ ደግሞ በጣም ያምራል። የኢትዮጵያ እንጀራ፣ የኢትዮጵያ ምጣድ፣ የኢትዮጵያ ጤፍ። ይኸው ደግሞ እንጀራ እዚህ ጋር እየጋገርኩ ነው ማለት ነው። እንጀራ የሚፈልግ ሰው ካለ በቃተኛ ላብላችሁ። በቃተኛ እንጀራ የሚበላ ሰው አለ? ይኸውላችሁ የሀገራችሁ እንጀራ የሚያምር እንጀራ ማለት ነው። የሚፈልግ ሰው ካለ በቃተኛ እንጀራ በቃተኛ የሚፈልግ ሰው ካለ ይምጣ ከቤቴ። ይኸው ናኑ። እዚህ ጋርም ይኸው ሩዜን ሰርቻለሁ ለልጆች። ከዚህ ጋርም የመባያውን ክሴት ሶት እየሰራሁ ነው። እዚህ ጋር ደግሞ በጎን እንጀራዬን እየጋገርኩ ነው ማለት ነው።
እንደዚህ እያደረግን በቀላሉ መስራት እንችላለን። በቤታችን ሩቅ ሳንሄድ በቤታችን በምናገኘው ነገር እንደዚህ ስርትርት አድርገን የሚያስፈልገውን ነገር ማድረግ እንችላለን ማለት ነው። አሁን ይህን እሳቱን ቅንስ አድርጌ ተዋለሁ፣ በደንብ ይበስላል። ያችሁት በጣም በጣም ነው የሚያምር። ሁላችሁ ያችሁት አሁን በጣም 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 አሪፍ አሪፍ ነው ከሚባለው በላይ በጣም ቆንጆ ምግብ ነው እና ይኸውላችሁ ይመስላል። ያችሁት ይኸው ትኩስ ትኩስ እንጀራ፣ ኑ እንጀራ በሉ፣ እያወጣሁ ነው እንጀራ። ይኸው እንደምታዩት ምግባችን ደረሰ። ይኸው ላጠፋው ነው። ይህ በደንብ በስሏል። ይኸውላችሁ በደንብ በስሏል። እንደምታዩት በጣም የሚያምር እንደዚህ በስሏል ማለት ነው። በጣም በጣም ነው የሚያምረው። በጣም ነው የሚጥመው። ይህ በስሏል። እዛ ላይ ደግሞ ይሄ ይኸውላችሁ እንደዚህ በስሏል። ሩዙ ነው ማባየው፣ ሩዝ ነው። Oh my God ተሳሳትኩ ማለት ነው። እንደዚህ አደርጋለሁ። እሳቱን አጠፋና አሁን ደግሞ ሌላ ኩስኩስ፣ እንግዲህ ኩስኩስ ታውቃላችሁ አይደል? ይኸውላችሁ ኩስኩስ አሁን ይሄንም ላዘጋጅላችሁ ነው ማለት ነው። ኩስኩስ በጣም ብዙ እንትን የማይል ነው። በ5 ደቂቃ እና በ3 ደቂቃ ውስጥ ራሱ የሚበስል ነው። ከሽርክት ዱቄት ነው የሚዘጋጀው። እዚህ ጋር ትንሽ ጨው አረግበታለሁ። እንደዚህ ጨው ካረኩበት በኋላ እዛ የወይራ ዘይት አረግበታለሁ። እኔ ያው ነግሬያችኋለሁ፣ ብዙ ጊዜ እኔ የምጠቀመው የወይራ ዘይት ነው። ምክንያቱም የወይራ ዘይት ለጤንነታችን በጣም አሪፍ ስለሆነ ምንጊዜም በተቻላችሁ መጠን የወይራ ዘይት እናዘውትር ምክሬ ነው። ማግኘት የምንችል ሰዎች የወይራ ዘይት እናዘውትር። ከዛ ይሄን ይኸውላችሁ ከዘይቱና ከጨው ጋር እንደዚህ አድርጌ ያሸዋለሁ ማለት ነው። ይሄ ኩስኩስ ነው። ኩስኩስ በሁሉም ሀገር ኩስኩስ ነው የሚባል። በማንኛውም ቦታ ላይ ኩስኩስ ነው የሚባል፣ በየሀገሩ ማለት ነው። ኩስኩስ ነው የሚባለው። ይሄ ነው ማዘጋጀው ማለት ነው። ከሽርክት ዱቄት ነው የሚዘጋጀው እና ያው ኩስኩስ ነው የሚባል። በየትኛውም ቦታ ማግኘት ትችላላችሁ። በቀላሉ ለልጆች አዘጋጅተን መስጠት እንችላለን። ከዛ ይሄ ሙቅ ውሃ ላይ ይሄን የፈላ ውሃ ማለት ነው። እንደዚህ አድርገዋለሁ። ይሄ እንደዚህ አድርገዋለሁ። በፈላ ውሃ እንደዚህ ካገናኘሁት በኋላ እንደዚህ አድርጌ በዚህ ሸፍነዋለሁ።
እንደዚህ አድርጌ 5 ደቂቃ ካቆየሁት በኋላ በሚክሮጋል አገባና በ3-4 ደቂቃ እንደገና በሚክሮጋል እንትን እለዋለሁ ማለት ነው። በኋላ አሳያችኋለሁ። ተከታተሉኝ እና በቃ ዛሬ ይሄው አሪፍ አሪፍ ነገሮች ያሳየኋችሁ። ይኸው በቀላሉ እንደዚህ ለልጆቻችሁ መስራት ትችላላችሁ። የዶሮ ነው ይሄ፣ የዶሮ ፈጭቼ ነው እንደዚህ የሰራሁት ማለት ነው። እና እንደዚህ ማዘጋጀት እንችላለን ማለት ነው። ሽታው ራሱ ይበቃል። ሽታው ራሱ በጣም ይሸታል። አሪፍ ሽታ፣ በጣም ውብ ማለት ነው። ከዛ ያው እንጀራ ይጋገር። ይኸውላችሁ የሚያምር እንጀራዬንም ጋገርኩ ማለት ነው። በጎን በአንድ እንትን ሁለት ሁሉንም ሰራው ማለት ነው። በዚህ የልጆች ምግብ ሰራው፣ በዚህ ላይ ደግሞ እንጀራ እየጋገርኩ ማለት ነው። እና በአጭር ሰዓት ውስጥ ሁሉንም ጊዜያችን ሳናባክን መጠቀም እንችላለን እህቶቼ።